ዘፍጥረት መጽሐፍ ላይ ሂዱልኝና ዘፍጥረት 12 አብርሽን ትንሽ፣ ምክንያቱም የአብርሃም በረከት በክርስቶስ ኢየሱስ በእናንተ ነው ይላል አይደለ? ቅድም ያነበብከው ገላትያ ስለ አብርሃም ማውራት አለብኝ። እግዚአብሔርም አብርሃምን አለው ካለ በኋላ ከሀገር ከዘመዶች ከአባት ቤት ተለይተህ እኔ ወደማሳይህ ምድር ውጣ። ቁጥር 1። እንዴ ሰው ከሀገር ውጣ ለምን ይለዋል? ኦ ውጭ መውጣት አሪፍ ነው ማለት ነው። እሺ ከዘመድ አለው። እሺ ከዘመድ የሚራቅ ከአባት ቤት ይባላል። እስቲ በጣም ይገርመኛል እኮ። ከሀገር ከዘመዶች ከአባትም ቤት ይላል። ይሄ የጡረታ መንፈስ ነው፣ አባት ቤት መኖር። እሺ እንመልከተው። ከአባት ቤት ተለይተህ እኔ ወደማሳይህ ምድር ውጣ። አንደኛ ቁጥር 2 ታላቅ ሕዝብ አደርጋለሁ። ሁሉንም መናገር ባልችልም አንድ ነገር ልንገራችሁ። ታላቅ ሕዝብ አደርጋለሁ። ሰውየው የዚህ ጊዜ እድሜው 75 ዓመት ነበር ይላል። ታላቅ ሕዝብ ለምን መሰላችሁ? ከሀገር ውጣ አለው። ራሱን ምን ሊያደርገው ነው? አገር ሊያደርገው ነው። አገር በአገር ውስጥ አይኖርምና ውጣ ማለቱ ነው። ግን እኮ ሰውየው ምን ነበረ? ልጅ የሌላቸው ነው። አንድ ልጅ እንኳን አገር አደርጋለሁ ይባላል። እግዚአብሔር ማንም ፈርቶ ሚስቱ መካን ነች። መካንነት አይፈራ፣ ጭንገፋ አይፈራ፣ በሽታ አይፈራ። ራሱን ተማምኖ የሚናገርብሽ ጌታ ይጨበጨበለታል። አብርሽ አቤት አገር አረጋለሁ። አያያያ great nation፣ ታላቅ ህዝብ፣ በቃ የተከበረ ህዝብ አገር አረጋለሁ። አገር በአገሩ ስለማይኖር ውጣ እባርካለሁ። ጥሩ ነው። እንደው ዘለል ዘለል እያልኩ ልናገር። ለበረከት አረጋለሁ። እባርካለሁና ለበረከት ይለያያል። ስትባረክ ትነዳለህ፣ ትበላለህ፣ ትጠጣለህ። ሃሌሉያ፣ ከቤተሰቦች ጋር ትደሰታለህ። ለበረከት ስትሆን ደግሞ ማለት ነው ቸርቻቸው አሁን ችግር አለበት፣ አሬ እንዴት እንግዛ ሲባል አንዱ ይነሳና ለበረከት የሆነ ሰው ችግር የለም ስንት ነው የተሰበሰበው? 30 ሺህ 40 ሺህ ያክል ዶላር ተሰብስቧል። ስንት ነው የሚባለው? 250 ሺህ። በቃ የተረፈችውን እኔ እሞላታለሁ። ሰውየው ምን ሆኗል? ለበረከት ሆኗል። በሀገር ላይ እንደዚህ አይነት ድርቅ መጥቷል። ኢትዮጵያ ውስጥ እንዲህ እንዲህ ነገር አለ። ምን ያክል ይሄን ያክል ምናምን ነው፣ ይሄን ያክል ሚሊዮን እኔ ምን አደርግላቸዋለሁ? እሸፍንላቸዋለሁ ቤታቸው እስኪሰራ። ለበረከት መሆን አገልጋይ ቢሆን የገባበት ቤት ይባረካል፣ የነካው ይባረካል። ለበረከት መሆን መባረክና ለበረከት መሆን ይለያያል። አንድ ጊዜ ታቦቱ ትዝ አይላችሁ? ታቦቱን እዛ በቃ ከሄደ በኋላ በኃጢአታቸው ምክንያት ከሄደ በኋላ ፍልስጤም ምድር ሲያስጨንቅ ማለት ነው ሲመልሱ ትዝ ይላችኋል። ያንን ታቦት ወደ እስራኤል ሲመለስ በቃ አንዱ ነካ አደረገው። ማን ነበር ስሙ? ኦዛ አይደል? እንደ ቀልድ ሲወስዱ ታይቶት እሱም እንደገና ይነካዋል። ከዛ ዳዊት ደነገጠ ካለ በኋላ ወይ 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 ከእግዚአብሔር ጋር። ከዛ አንድ ሰው ቤት ገባ። ማነው? አቢዳራ ቤት ነው የገባው። አቢዳራ ቤት ሰውየው ሳያቅ ክብር የገባለት ሰውዬ ነው። ሳያቅ ነው የገባለት ሰውየው። ሰውየውን በጥንቃቄ ሲንከባከብ የአቢዳራ በረከት ተባረከ ይላል። ቤቱ፣ ከብቶቹ፣ ልጆቹ ከትምህርት ቤት ልጆቹ አንድ አንደኛ ይወጣሉ ከ whole class ከ whole ከሀገር። ምክንያቱም የእግዚአብሔር ገብቷል። ታቦቱ እኮ ነው ዋናው ለእስራኤል ሙሉ የሚሆን እግዚአብሔር እዛ ቤት ገባ። ከዛ የወለጁ የቅርቡን በቃ ከብቶቹ በቃ በአንዴ አምስት አምስት የሚወልዱ ይመስለኛል። በአንዴ ዱብ ዱብ በቃ። ከዛ አካባቢው ጠቅላላ የሰፈሩ ባለጠጋ እሱ ሆነ። አረስታቸው መባል ጀመረ ገና ካለ እድሜው። እንዴት ነው ሲባል በቃ ኧረ አካባቢው ጠቅላላ እሱ የገባበት ቤት ሁሉ ይባረካል። ምክንያቱም ታቦቱ እሱ ቤት ነው ያለው። ከዛ ነገሩ የት መጣ መሰለ? ከተማው ላይ። ከከተማው ወጥቶ ምን መሰለ? ክፍለ ሀገር ላይ። ከክፍለ ሀገር ወጥቶ ንጉሱ ከተማ እስኪሰማ ድረስ አቢዳራ ተባረከ ተብሎ ተሰማ። በቃ የተከበረ ሰው በቃ ነገሩ ጠቅላላ የተለየ ሆነ። ምን ገብቶ መሰለ? ታቦት። ዛሬ በኢየሱስ ስም ታቦቱ አንተ ቤት ገብቷል። የገባው ያጨብጭብ። ሃሌሉያ። ወይ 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 ለበረከት ሁን ካለ በኋላ እንዲህ ይላል፣ ስምህን ምን አደርገዋለሁ? አከብረዋለሁ። ስምህን እኮ የሚለው የራስን ስም አሁን ኢያሱ የሚለውን ስም እንኳን ያንተ ኢያሱ የሚለው ስም ናይክ የሚለው ስም ተከብሯል አይደል እንዴ? ጫማው ምንድነው? ናይክ፣ ምንድነው? ጆርዳን፣ ዝም ብሎ የዓለም እኮ ነው። እሱ እንኳን ተከብሯል አይደል እንዴ? አንዳንዶቹ ስማቸው ብቻ ስላለበት እቃቸው ይወደዳል። ከሌላው እቃ የተሻሉ ብቻ ስለሆኑ አይደለም። ስማቸው አንዴ ፊርማቸው ከፍ ብሏል። ከዛ እነሱ የሰሩት ይባላል። ይኸውልህ እግዚአብሔር አንዱ አንዱ የሚያከብረው ስም ነው። ታምራት የሚለውን ስም፣ ኢያሱ የሚለውን ስም፣ ሰለሞን የሚለውን ስም፣ ከበደ የሚለውን ስም አባዬ መባረክ ሲጀምር ስምህን ራሱ ይቀባል። ስምህን በቃ አንቱ ያደርገዋል። አብርሃም የብዙዎች አባት አደርግሃለሁ አለው። ቀንበሩን ሰበረና ማለት ነው። አሁን ወደ የምድር ነገድ ሁሉ በአንተ ይባረካሉ። አብርሽ የሚረግሙ የተረገሙ ይሆናሉ፣ የሚባርኩ ይባረካሉ። እሱን መጣችሁ አብርሽዬ እንደምን ሰላም ነው ብላችሁ እሱን ልትባርኩ ከተነሳችሁ፣ ለመርዳት ከሞከራችሁ ዋናው ራሱ እግዚአብሔር ይረዳችኋል ማለት ነው። እሱን ለመጣላት ከጀመራችሁ ዋናው ነው የሚጣላችሁ። ዋናው ራሱ ይገጫል። ንብረትን ነገርን ይገጨዋል ማለት ያናገዋል። አንተ ዶክተር ጋር ትሄድና በዚህ ምክንያት ነው ችግሩ የመጣው። No, no፣ አላወቅከውም። አንድ ጥሩ የእግዚአብሔር ሰው ጋር ነብይ ጋር ብትመጣ ይነግራል። ችግሩ የመጣው ከዚህ የተነሳ ነው ትባላለህ። በተለይ እግዚአብሔር የጠራቸው ሰው አትጋጭ። በቀስታ ልንገርህ፣ አትጋጭ። ከቤትህ ግንብ ጋር ብትጋጭ ይሻላል። ነገርህን ነው የሚያናጋው። ብታምን ባታምን፣ ብትሰማም ባትሰማ፣ እኔ እንደሆን ነገ አገልግያችሁ ሰኞ ወደ ሀገሬ የት ታገኘኛለህ? ከዛ ዩቲዩብ ላይ ትፈልገኛለህ፣ ታገኘኛለህ ከፈለክ እንጂ አንገናኝም። ለመጨበጥም አንገናኝም። እምነግርህ እውነቴን ነው። እምነግርህ እንዳትጋጭ። ሙሴን አላየህም ሲጋጩት ማለት ነው። እህቱን እኮ ነው በለምጽ የመታት፣ አንዴ በረዶ አረጋት ይላል። አንዳንድ ችግሮቻችን በሀገራችን ላይ የመጡት ችግሮች ራሱ የእግዚአብሔር ሰው አናከብርም። እንደኛ እኮ ሚስኪን የለም። ምን ያመጣል? እንወዳለን። በቃ ምንድን ነው? በተለይ እዚህ ውጭ ሀገር ያለን ሰዎች በተለይ ከፈለግን አስራት የምንሰጥ ከሆነንማ በቃ አስራት ስንሰጥ በመጀመሪያ አስራት የእኛ ገንዘብ አይደለም። የማን ነው? ከወሰድከው ሌባ ነው የሚለው። ስጦታ ስትሰጥ ነው ጌታ ደስ የሚለው። አስራት ከሰጠን ቸርቹን ማሽከርከር እንፈልጋለን። የቤትህን ቬንቲሌተር ገዝተህ አሽከርክር። ሞኝ ሞኝ ነህ። እኔ እንደነገርኳችሁ የምፈራው ነገር የለም፣ እነግርሃለሁ። ላድናችሁ መርገም እንዳታመጡ። መርገም የእግዚአብሔር ሰዎችን በመናገር መርገም ይመጣል። እኔ ስለ እናንተ ምንም ነገር የሰማሁት የማውቀው ነገር የለም፣ ግን እየነገርኳችሁ ያሉት የእግዚአብሔርን ቃል ነው። ከእግዚአብሔር ቃል አኳያ ነው። መርገም ስለመስበር ነው የምነግራችሁ። መስማትም አልፈልግም። ብዙ ጊዜ ያውቃሉ እነ ኢያሱ ጸባይ። ምንም ሰው ቤትም አልሄድም። ከመጣሁ ምንድን ነው የማደርገው መሰላችሁ? የምሄደው የትም ቤት አልሄድኩኝም። ከመጣሁኝ የማደርገው አንድ ነገር ነው፣ ሆቴሌ ነው የምሆነው። ምክንያቱም መልእክት ስናገር ከየት ነው እንዳይሉ ከሰማይ ነው ብለው ጌታ እንዲያከብሩ ማለት ነው። የትም ሀገር ሲሄድ አልሄድም፣ ስጨርስ ነው የምሄደው። የሚገርማችሁ ዘመዶቼ አንድ ነገር ልነግራችሁ እፈልጋለሁ፣ የተከበራችሁ ማለት ነው። እንደዚህ ያለው አብርሽዬ፣ አቤት፣ የሚባርኩን እባርካለሁ፣ የሚረግሙስ እኔ እረግማቸዋለሁ። እግዚአብሔር ረግሞልህ እንዴት ይሳካልሃል? እንኳን እግዚአብሔር አንድ ደህና ሰው ቢረግም አይሳካልም። ከባድ ነው የእግዚአብሔር ሰው ቢናገርብህ። አብርሽ ከአንተ ጋር ያጣላ ከኔ ጋር ያጣላ ነው። ከአብርሽ ጋር መተባበር ነው። እግዚአብሔር እንዲረዳችሁ ከፈለጋችሁ በቃ ይሄን አብርሃምን ምን ነው መባረክ። በቃ በነገር ትተባበሩታላችሁ፣ የሚያስፈልገውን ታደርጉለታላችሁ። የዛ ጊዜ እናንተን ቀጥታ live እግዚአብሔር ነው የሚተባበራችሁ። አናውቅም። እንዲህ ነው የሚለው፣ የቀቧቸውን ሰዎች አትዳስሱ፣ በነቢያቱም ክፉ አታድርጉ። ስለ እነሱ የእህልን ኃይል ሰበርኩ፣ ምድረ በዳን ጠራሁ፣ ነገስታትን መታው። አንዳንዱ ረሃብ፣ አንዳንዱ ችግር በቤት የመጣው የእግዚአብሔር ሰዎችን ስላላከበርን ነው። ችግሩ ምን አለ? አገልጋይ መጥቶ አንዱን አገልጋይ ሌላውም ይመተዋል። አየህ፣ ቅሉ እዚህ ላይ ነው ችግሩ። ሌላው ደግሞ በእግዚአብሔር ቃል ምን ያደርጋል መሰለ? አገልጋዩን ፓስተሩን ይዞ ዘጭ ሲያደርገው ታያለህ። ስለዚህ አንተ ብትሳደብ አይፈረድም። መርገም ነው። ዳዊትን ተመልከተው። ሳኦል የወደቀለት እልል እንዳትሉ ደስ እንዳይላችሁ፣ ቢሆንስ ወንበር ነው እሱ የሚቀመጥበት፣ ስልጣን ነው። ሊገለው የሚፈልገው እሱ ነው። አለቀሰለት ይላል። ከአንበሳ ይልቅ ጉልበታም ነበሩ፣ ከነስር ይልቅ ፈጣን ነበሩ። እንዴት ወደቁ ኃያላን፣ ጋሻና ጦር እያለ አለቀሰ። እናንተ የእስራኤል ሴቶች እነሆ እልል እንዳትሉ፣ የአስቀሎና ሴቶች እንዳይሰሙ፣ ወርቀ ዘቦ ያለበሳችሁን የደጉን ቀን አሰበለት የሳኦልን፣ ለሀገሩ የተዋጋለትን ከእግዚአብሔር ስም ይዞ የተዋጋን ደግ ደጉን ብቻ አሰበ። ለምንድን ነው አንተ ክፉን የምታስበው? መርገም ነው። በምድረ በዳ በጥም የነፋስ ጩኸት በሞላበት አውድማ አገኘው ይላል ያዕቆብን። ወንድሙ እኮ ነው ያሳደደው። በምድረ በዳ በጥም የንፋስ ጩኸት በሞላበት አውድማ አገኘው፣ ከበበው፣ ተጠነቀቀለት፣ እንደ ዓይኑ ብሌን ጠበቀው። ንስር ጫጩቶቿ እንደምታወጣ በእርሱ ላይ እንደሚዘፍፍ ክንፎቹን ዘርግቶ በክንፎቹ ወሰዳቸው፣ በክንፎቹ ማዘላቸው። እግዚአብሔር ብቻውን መራው፣ ሌላም አምላክ ከእርሱ ጋር አልነበረም። የምድርን ከፍታ ሰጠው፣ የእርሻውን ፍሬ አበላው፣ ከዓለቱም ድንጋይ ከሚወጣ ማር፣ ከጭንጫውም ድንጋይ ከሚወጣ ዘይት አጠባው ይላል። እሱ የሰጠው የምድር ከፍታ ለምን ዝቅ ታደርገዋለህ? እሱ የጠበቀው እንደ ዓይን ብሌን፣ እሱ ያገኘው በምድረ በዳ በጥም፣ ከድህነቱ የተነሳ ከችግሩ የተነሳ ለምን ትወጋዋለህ? ከበበው፣ ከበበው። አንድ ሰው ከተነሳ ክበቡት። የተቀባ ከተነሳ ክበቡት፣ አክብሩት። ምን አለ ዝም ብሎ የዓለም ባለስልጣን እንኳን ይከበባል አይደል እንዴ? ከበበው ይላል። አምላክ የከበበውን ብትከበው ምን አለበት? ብትረዳው ምን አለበት? ብትደግፈው ምን አለበት? ምን አይነት መርገም ነው ሀገራችን ላይ ያለው መርገም? እግዚአብሔር የምድር ወገን አንድ ስለነበረ ከፍታ ሊሰሩ ሲሉ እግዚአብሔር አንድነታቸውን አይቶ ምን አለው መሰለ? እንደው በእኔ ቋንቋ ስለሆነ ከይቅርታ ጋር ማለት ነው። ፈራ። ምን አደረገ? ያሰቡትን ከማድረግ አይቆጠቡም አለ። አንድ ስትሆን ህብረት ሲኖር ያሰብከውን ትሰራለህ። እንኳን ከእግዚአብሔር ጋር ያለ እግዚአብሔር ልትሰራ ትችላለህ። ብዙዎች ያለ እግዚአብሔር አይደል እንደ ሰሩት? እግዚአብሔር መሐሪ ስለሆነ ዝም ነው የሚልህ፣ ቸር ስለሆነ ማለት ነው። ክፉ አትስራ እንጂ። እግዚአብሔር ቋንቋቸውን ደባለቀ ይላል። እንዳይስማሙ ደባለቃቸው ይላል። ታውቃለህ፣ የባቢሎን መንፈስ አይግባባም። አንድ church እያገለገለ አይግባባም። ድብልቅልቅ ባቢሎን በ church ውስጥ። አንዱ የሰበከው ሌላ ሰው በስብከት ሊያፈርሰው ይሞክራል። አንዳንድ ቦታ አንዱ አገልግሎት ሲሄድ ቆሞ ያኛው እስኪያፈርሰው ይናፍቃል ይላል። በሰው ልብ ውስጥ እኮ ገባ ይላል። አንተን ከትንሽ ሰው ልብ ውስጥ እሱ ልታወጣው ሞክሯል። ሙልጭ ያደርግሃል አንተን ከምድር ላይ። ሰው የዘራውን ያንኑ ያጭዳል። እግዚአብሔር አይዘበትም። ንፋስ የዘራ አውሎ ንፋስ ያጭዳል ይላል መጽሐፍ። መርገም። ለአብርሃም እንደዚህ አለው፣ የሚባርኩህን እባርካለሁ፣ የምድር ነገድ ባንተ ይባረካሉ። ከግንዱ ወጥታችሁ ወደ ክርስቶስ ግንዱ ስትገቡ፣ እንግዲህ የነቢይ ጸባይ አንዳንዴ እንደዚህ ነው። መልእክት ሲመጣ መናገር ስላለብን ነው። የሚገርማችሁ ወደ ክርስቶስ ግንዱ ስትገቡ ምን ይሆናል መሰላችሁ? ብዙ ነገር እናንተ ላይ አይሰራም። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። New creation፣ አዲስ ፍጥረት። አሮጌው ነገር አለፈ ይላል። አሮጌው ስርዓት አይሰራብህም። የሞት ስርዓት አይሰራብህም። የጭንገፋ ስርዓት አይሰራብህም። አንተ በክርስቶስ ምንድነህ? አዲስ ነህ። አዲስ ፍጥረት ነህ። ሟርት አይሰራብህም። ድግምት አይሰራብህም። ጭንገፋ አይሰራብህም። መርገም አይሰራብህም። የገባው አንድ ሰው ካለ ለእሱ ክብር ይሰጣል። ሃሌሉያ። ስለዚህ አንድ ነገር ልናገር። ከአብርሃም ማን ወጣ? ይስሐቅ። ይስሐቅ ሁለት ልጆች ወለደ፣ ያዕቆብና ኤሳው። እነሱን ተናግሬ ልጨርስ፣ አበዛውባችሁ መሰለኝ አይደል? እሱን ተናግሬ እጸልይላቸዋለሁ። መርገም። አንዳንድ ቤተሰብ አይታችኋል። አንድም ሰው የሚስማማ ሰው የለም። እንደው ልንገራችሁ ስለዛ ልጅ። አንድ ሴት አየው እና የኦርዲ ትባላለች። ምንም ችግር ስለሌለው ብነግራችሁ እሷ ስለመሰከረች። ድንገት ስትጸልይ እጄን ጫንኩና አንድ ነገር ጌታ ተናገረኝ። አንድ ጓደኛ ነበራትና ስለሱ ቤተሰቦቿ ከሱ ጋር አትሁኚ ተለይው እያሏት እምቢ አለች። ልጁ በሽታ እንዳለበት እነሱ ሰምተው ነበርና ልጁ የዚህ ዘመን በሽታ አስያዛት፣ ቢያገባት ጥሩ ነበረ። ጥሏት ሄደና ሌላ ሴት አገባ። ሁለቱም ሞቱ ማለት ነው። የወርዲ ከዚህ የተነሳ ምን ሆነች ማለት ነው? ከቤተሰቦቿ ጠቅላላ ችግር ውስጥ ገባች ማለት ነው። አባረሯት። ከዛ የተለያየ ችግር ውስጥ ሆነች።
እና ያችን ልጅ መጨረሻ እኔ አስተምራት ነበርና እዛ ከሚያስተምሯት church የተቀበልኳት እኔ ነበርኩና አገለግላት ነበር ቆይቷል። ከዛ የኛ ጸሎት ህብረት ውስጥ ከተትኳት። ስንጸልይ አንድ ቀን እያገለገልኩ አንድ ድምፅ መጣ እንደዚህ የሚል፣ ወደ ዮርዲ ዘመኗን የሚቀይር ህይወቷን የሚቀይር መጣ። ሞቷን የምትጠብቅ ሴት ነበረች። እግዚአብሔር እንደዚህ አለ፣ ደምሽን በደሜ ፈውሼዋለሁ፣ በህይወት ትኖረቻለሽ፣ ሞትንም ጭንገፋውን ከላይሽ ላይ አንስቻለሁ አላት። አራት ጊዜ ተመርምራ HIV አለባት። እንደገና ድጋሚ አራት ጊዜ ተመረመረች፣ HIV የለባትም። ደስ አላት፣ አልተንቀጠቀጠች፣ ሃሌሉያ አላለችም። የዛ ጊዜ ግን ጌታዬ በድምፅ አንድ ደቂቃ የሚሆን መልእክት ነው የነገርኳት።
ይናገር ያምርበታል፣ እሱ ይናገር ደስ ይላል እሱ። አቤት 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 እግዚአብሔር ሲናገር መጽሐፍ እንደዚህ አይደለም የሚለው፣ አንበሳ ገሳ የማይፈራ ማን ነው? እግዚአብሔር ተናገረ የማይሰማው ማን ነው? ወይ ይናገር ሲያምርበት፣ ሲያወራ ሲያምርበት እሱ ብቻ ይናገር።
በቀስታ በሹክሹክታ ድምፅ ሲናገርም ይሆናል። ፈወስኳት አለ። ከደሟ ውስጥ ያለውን በሽታ ግድል አደረገው። ታሪኳን ቀየረ። ይህንን አንድ ጓደኛዋ ልጅ ከ choir የነበረች እሷ ይህን ሰማች። እሷም በባሏ አማካኝነት በሽታ የተጋበዘች ሴት ነች። ስለዚህ እሷ ደግሞ ምን አደረገች ማለት ነው? ይሄን ስትሰማ ስቴዲየም ላይ ያገለግል ነበር ናዝሬት ላይ አስታውሳለሁ። የጸለይኩ ምናምን እያልኩ መጣች እሷ። እንግዲህ እሷም ተፈውሳለች። የተለያየ ነገር ሰሞኑን ፈውስ ነበር የዛ ጊዜ አካባቢ ደስ ብሎኛል። ግለት ውስጥ ትገባላችሁ አይደል? በመንፈስም በስጋም ትገባላችሁ። ደስ ይላችኋል እግዚአብሔር ሲሰራ ማለት ነው። እሷ መጣች ነገረችና ስለ ጓደኛዋ እንደሆነች ነገረች። ሚስጥር ነው አለች። እኔም እንደዚሁ ታምሜያለሁ ጸልይ ስል እጄን ጫንኩላት። ወደቀች ሳር ላይ እያለቀሰች ነበርና ጌታ በቃ ዳሰሳት አልኩኝ። ግን ጌታ ለወርዴ እንደተናገረኝ ድምፅ አላመጣም። ለብዙዎች ብዙ መልእክት እናገራለሁኝ በቀላሉ፣ ግን የሚገርም ነገር ነው። ለእሷ ጋር ድምፅ አልመጣልኝም። ግን አንድ ነገር ገባኝ። እያዘነች እየጮኸች አምና ነው የመጣችው። ወደቀች፣ እምቧ ሲፈስ በዚህ በዚህ በሶስት ጎን ማለት ነው። እንደገና እጄን ጫንኩና yes ተመርመሪ በቃ አልኳት። ስትመረመር አለባት እንዴ አልኩና ድጋሚ ጸለይኩላት። እያለቀሰች ነው። ጌታ ይፈውሳታል ብዬ ጌታዬ ደግ እንደሆነ ይራራል። ስለዚህ ብዙ ሰው ሲፈውስ አይቻለሁ። ስጸልይላት አሁንም ወዳጄ ምን እንደሆነች ታውቃለህ? አሁንም አለባት ተባለ። ከሌሎች አገልጋዮች ጥሩ ከተቀቡ ሰዎች ጋር ብሬ ጸለይኩላት እንደዛው። ከዛ የኛ ጸሎት ቡድን ውስጥ ማንም ሰው አይገባም፣ እዛ ውስጥ ከተትኳት። ከዛ በኋላ ጌታ ሆይ ምንድን ነው ስል የእኛም ጸሎት ቡድን ይጸልያሉ። አንድ ትንሽ ሴት ልጅ ነበራት። ሴቷ ደግሞ ትንሽ የቆሳሰለች ነው። ከዛ በኋላ ሴቷ ታመመች በጣም ልጇ ማለት ነው ልትሞት። ከዛ እያየው አንድ ራእይ አይኔ ተከፍቶ አየው። እዚህ ጋር ቁስል የተላጠ ቁስል እላይዋ ላይ አየው። የሰው ቁስል ያለበትን እየፈለገች ስታገናኝ አየው። አሁንም ድጋሚ ትሄዳለች፣ ቁስሉን ስታገናኝ አየው።
ጌታዬ ምንድን ነው ምንድን ነው የማየው አልኩት አለቃዬን። ይሄ የምታየው አለኝ ጌታ
ሰዎችን እያወቀች ትገላለች፣ በሽታ ታስተላልፋለች አለኝ። በሚስጥር ይዘዋለች፣ ገድላለች አለኝ።
ግን መረጃው ከመምጣቱ በፊት መረጃው ከመጣ መረጃው የሞተ ሰው አብሮ መጥቶ ነው።
ገብተዋል። ከዚህ በፊት የፈጸመችው ወንጀል ካለ
አንድ ወጣት ልጅ ኢያሱ ጋር መጣ።
ስንት ወር እንደሚሆነው አላውቅም፣ 4-5 ወር እንደዚህ አለ። ኢያሱ ነው የነገረኝ ይሄንን። No እንደዚህ እንደዚህ አብራኝ ተኝታ ያደረገች በሽጉጥ ገደለችኝ። ቀጥታ እኔን እኮ በሽጉጥ እኮ ነው የገደለችኝ፣ እባክህን አለችና ምን ማለት ጀመረች ማለት ነው። ምን ማለት ጀመረ ማለት ነው። ማልቀስ ጀመረ ልጁ ማለት ነው። በሽጉጥ እኮ ነው የገደለችኝ እያለ ማለት ነው። እኔ የገረመኝ እሱ አይደለም። አሁን እናቁምና ስለዚህ ልጅ እናቁምና ስለዚህ ወጣት የሚያምር ልጅ እንነጋገር። ይሄ ልጅ ቤተሰቦቹ ያለቁት እንዳሉ በኤችአይቪ ነው። ስለ መርገም ስለምንነጋገር ነው የጠቀስኩት።
ኤችአይቪ ክበብ ውስጥ ይሰራል አይደለ? ኤችአይቪ ክበብ ውስጥ ይሰራል። ከዛ ከቤተሰቦቹ መካከል
በኤችአይቪ ካለቁት መካከል ለኢትዮጵያ መንግስት ማለት ነው ወይም ለኤችአይቪ ክበብ እየሰራ በእኛ ተማሩ ቤተሰቦች ያለቁት እንዲህ ነው እያለ የሚያስተምር ልጅ ነበረ። እሱ ብቻ ቢቀር እሱም በዚች ልጅ
ተመታ ማለት ነው። ይሄ መርገም ነው። ይሄ መርገም ነው።
ቤተሰቦቹ ወንድሞቹ ጠቅላላ በዛ በሽታ ያልቃሉ? አንድ ሰው ሲለቅ ሁሉም እንዴት ያልቃል? አያችሁ፣ እየነገርኳችሁ ያለሁት ስለዚህ ሴት ልተርክላችሁ አይደለም። እንደው ባልነግራችሁ ደስ ባለኝ ነበር። ግን ልነግራችሁ የፈለጉት ስለዚህ ወጣት ልጅ ነው። ይሄ ልጅ ወጣት መደዳውን በማን ያለቀው? በበሽታ። አንዱን ወንድሙን ያዝ፣ ሁለተኛውን ያዝ፣ ሶስት፣ ሁሉንም እንዴት ይጨርሳቸዋል? እናት አባት እንዴት ያልቃል? እሱ ቢቀር እሱም ተመታ ማለት ነው። አንዳንዱን ተፈጥሯዊ አታድርጉት፣ መርገም ነው። የትውልድ curse ነው። አገራዊ መርገም ነው። ልምጣላችሁ፣ ወደ ኤሳው ጋር ልምጣላችሁ። እንግዲህ እሱን ተናግሬ ልዝጋ። ከጎናችሁ ያለው ንገሩት፣ ዛሬ ከዘረ ማንዘራችን ላይ መርገም ይሰበራል በሉት። የዘር መርገም ይሰበራል በሉልኝ። ይሰበር። እስቲ አንዴ ገሰጹት በጌታ በኢየሱስ ስም ይሰባበር። ላቤንታራሳ ካማጃና ማሳ ተቃውሙት። በጌታችን በኢየሱስ ክርስቶስ ስም ይሰበር። አንዳንዱ ተፈጥሮ በጥንቃቄ ብቻ የምታመጣው ነገር ሳይሆን አንዳንዱ ራሱን የቻለ curse አለው። መጽሐፍ ቅዱስ እንደዚህ ይላል፣ በተቃወምከው ጊዜ ቀንበር ከአንተ ይሰበራል። ካልተቃወምከውስ? ካልተቃወምከውስ? ዘፍጥረት 27 ቁጥር 34 ላይ አንብብልኝ ኢያሱ።
ኤሳውም የአባቱን ቃል በሰማ ጊዜ ታላቅ እጅግም መራራ ጩኸት ጮኸ። አባቱንም አባቴ ሆይ እኔንም ደግሞ ባርከኝ አለው። እርሱም ወንድምህ በተንኮል ገብቶ በረከትህን ወሰደብህ አለ። እርሱም አለ በእውነት ስሙ ያዕቆብ ተባለ፣ ሁለት ጊዜ አሰናክሎኛልና ብኩርናዬን ወሰደ፣ አሁንም እነሆ በረከቴን ወሰደ፣ ደግሞም ለእኔ በረከትን አላስቀረህልኝምን አለ።
ቀጥል እስከ 40።
ይስሐቅም መለሰ ኤሳውንም አለው፣ እነሆ ጌታ አደረግሁት፣ ወንድሞቹንም ሁሉ ለእርሱ ተገዢዎች ይሆኑ ዘንድ ሰጠሁት፣ በእህልም በወይንም አበረታሁት። ለአንተ ግን ልጄ ሆይ ምን ላድርግ? ኤሳውም አባቱን አለው፣ አባቴ ሆይ በረከትህ አንዲት ብቻ ናትን? አባቴ ሆይ እኔንም ደግሞ ባርከኝ። ኤሳውም ቃሉን አንስቶ አለቀሰ። አባቱም ይስሐቅም መለሰ አለውም፣ እነሆ መኖሪያህ ከምድር ስብ ከላይ ከሚገኝም ከሰማይ ጠል ይሆናል፣ በሰይፍም ትኖራለህ፣ ለወንድምህም ትገዛለህ። ነገር ግን በተቃወምከው ጊዜ ቀንበሩን ከአንገትህ ትጥላለህ።
ዘመዶቼ ልብ ብላችሁ ስሙኝ። አሁን እንዴት እንደምናወልቀው ነው። ከ family ያችን እንዴት እንደምናወልቀው፣ ከኛ እንዴት እንደምናወልቀው እየነገርኳችሁ ነው። ኤሳውም የአባቱን ቃል በሰማ ጊዜ ታላቅ እጅግም መራራ ጩኸት ጮኸ። አባቱንም አባቴ ሆይ እኔን ደግሞ ባርከኝ አለ። እርሱም ወንድምህ በተንኮል ገብቶ በረከትህን ወሰደብህ አለ። እርሱም አለ በእውነት ስሙ ያዕቆብ ተባለ፣ አታላይ ተባለ፣ ሁለት ጊዜ አሰናክሎኛልና በኩርናዬን ወሰደ፣ አሁንም እነሆ በረከቴን ወሰደ፣ ደግሞም ለእኔ በረከት አላስቀረልኝምን? እዚች ጋር አንድ ምስጢር ልነግራችሁ እፈልጋለሁ። እንደዚህ ይላል ቁጥር 37። ይስሐቅም መለሰ ኤሳውንም አለው፣ እነሆ ጌታ አደረግኩት፣ አንድ፣ ወንድሞቹ ሁሉ ለእርሱ ተገዢዎች የሆኑ ዘንድ ሰጠሁት፣ ሁለት፣ በእህልም በወይንም አበረታሁት፣ ሶስት፣ ላንተ ግን ልጄ ምን ላድርግ? አንድ አይኑ የፈዘዘ ልጆቹን እንኳን በትክክል መለየት የማይችል ሽማግሌ ሰውዬ ጌታ ማድረግ ይችላል? የመንፈሳዊ ነገር ሚስጥር ካልገባችሁ የምታሳዝኑ ሰዎች ትሆናላችሁ። ይኸውላችሁ ይሄ የምናየው ግዑዙ ዓለም የመጣው ከሰማይ ነው። ከሰማይ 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 ነው የመጣው። ከመንፈሳዊ ዓለም ነው የመጣው። የለም ነበረ። የመጣውን በቃል ነው። መሬት ሲለው አቤት ብሎ መጣ። ጨረቃ አቤት፣ ፀሐይ አቤት፣ ማርስ አቤት፣ ፕሉቶ አቤት፣ ሳተርን አቤት። ዕብራውያን 11 አውጣልኝ እስቲ። አንድ ነገር ልናውቅ የሚገባው ይሄን ዓለም የሚያንቀሳቅሰው፣ ግዑዙን ዓለም የሚያንቀሳቅሰው መንፈሳዊ ዓለም ነው። መንፈሳዊ ዓለም ወይ የጨለማው ዓለም ወይ የብርሃኑ ዓለም ያንቀሳቅሰዋል። ዕብራውያን 11 ቁጥር 2 ላይ እስቲ አንብብልኝ።
ለሽማግሌዎች የተመሰከረላቸው በዚህ ነውና።
አዎ፣ ስለ እምነት ያወራልንና እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውን ነገር የሚያስረዳ ነው ካለ በኋላ ለሽማግሌዎች የተመሰከረላቸው በዚህ ነው። በምን? በእምነት። ቀጥል።
ዓለሞች በእግዚአብሔር ቃል እንደተዘጋጁ።
ዓለሞች የተዘጋጁት በእግዚአብሔር ቃል እንደሆነ፣ ይችን ፕላኔት ብቻ ሳይሆን ሁሉም ፕላኔት በእግዚአብሔር ቃል እንድትዘጋጁ። ከዛስ?
ስለዚህም የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን።
የሚታየው ነገር ከሚታየው እንዳልሆነ በእምነት እናስተውላለን። ከየት ነው? ከማይታየው ነው። አሁን ስለማይታይ መርገም ግን የሚታይ ውጤት ስለሚያመጣው ነገር ነው የምነግራችሁ። ይሄ የማይታየው ዓለም የሚታይ ግዙፍ ዓለም አምጥቷል። ሲያንቀሳቀስም እንደዛ ነው ማለት ነው። እዚህ ጋር እንምጣና እንደዚህ ይላል። ያ ፍዝዝ ያለ ሽማግሌ የሚመስል ሰውዬ ልጁን እየባረከ ምን አደረገው መሰለ? ርብቃ ነች የላከችው። ኤሳው ከመምጣቱ በፊት እየባረከ ጌታ አደረግኩት። የእሱ ቃል ምን ማድረግ ይችላል? ጌታ ያደርጋል። ገዢነት አንደኛ ይኸውላችሁ፣ ወላጆቻችን የማናከብር፣ እናት አባቶቻችን የማናከብር ምስኪን ሰዎች፣ ቤተሰቦቻችን የማናከብር ሰዎች ማለት ነው። የፈለጉትን ቢናገሩ አንድ ነገር ልነግራችሁ እፈልጋለሁ። እናትና አባቶቻችሁ በእናንተ ላይ መንፈሳዊ ስልጣን አላችሁና ልታከብሯቸው ይገባል። ኤፌሶን ምዕራፍ 6 ላይ በዚህ አጋጣሚ ልነግራችሁ እፈልጋለሁ። አንዱ curse የሚመጣው በ family መካከል ምን መሰላችሁ? አባትን አለማክበር፣ በመካከል በቤተሰቦቻቸው መካከል ያሉትን በእድሜያቸው የሚበልጦቹን ወላጆቻቸውን ነው። ወላጆቻችሁ ወደዳችሁም አልወደዳችሁም የመገኘታችሁ ምክንያት ናቸው። እግዚአብሔር እነሱን የእናንተ ምን አድርጓቸዋል? Source አድርጓል። በቃ በእነሱ አማካኝ ነው የመጣችሁት። ልታከብሯቸው ግድ ነው። ኤፌሶን ምዕራፍ 6 ቁጥር 1 አንብብልኝ።
ልጆች ሆይ፣ ለወላጆቻችሁ በጌታ ታዘዙ፣ ይህ የሚገባ ነውና።
ልጆች ሆይ፣ ለወላጆቻችሁ በጌታ ታዘዙ፣ እንደ እግዚአብሔር ቃል በሆነው ታዘዙ ማለት ነው። ቀጥሎስ? የሚገባ ነውና።
መልካም እንዲሆንልህ
መልካም እንዲሆንልህ
በምድር ላይ
በእድሜ በምድር ላይ እንዲረዝም
አባትና እናትን
አባትና እናትን አክብር። እኔ የሚገርመኝ ነገር ነው እንዲህ እናትና አባት በማክበር ማለት ነው መልካም ይሆንልሃል ማለት ይሳካልሃል ይላል፣ ይከናወንልሃል ይላል። ስልክም መደወል ያቆማችሁ በቃ እኔ አልፈልግም የምትሉ ሰዎች ምን አለበት በትንሽ ነገር ከቤተሰቦቻችሁ ጋር ብትታረቁ፣ ቢባርኳችሁ ምን አለበት? እድሜ እንዲረዝም የመጣው ንፋስ መጥቶ እንዳይጠርግ ይባርኩ፣ ቃል ያውጡብህ። ወደ አዲስ ኪዳን እንምጣ ማለት ነው። ይሄ ሽማግሌ ሰው እግዚአብሔር ምን አድርጎታል መሰላችሁ? ምንም አይኑ የፈዘዘ ቢሆን የእስራኤል ግንድ አድርጎታል። ከአብርሃም ቀጥሎ ይስሐቅ ነው። ስለዚህ የእሱ blessing የእሱ ቃል ይሰራል። የእስራኤል አባቶች ይባላሉ። የእስራኤል ግንዶች ናቸው። ስለዚህ በመጀመሪያ ማለት ነው ያዕቆብ ተባረከ። ሳይወለዱ በፊት አይደለም የሚለው እግዚአብሔር ቃል? ክፉም ደግም ሳያደርጉ አይደለም የሚለው? እቺን ሚስጥር ነግሬያችሁ ልሂድ። ክፉም ደግም ሳያደርጉ ነው የሚለው። ይሄ ማለት እግዚአብሔር አንዱ ዝም ብሎ አንተን ትልቅ ይሄን ትንሽ በቃ አንተ ደግሞ ከስሩን ያለው ይመስላችኋል? እንደዛ ከሆነ እንደ ደርግ እንዳታስቡት እግዚአብሔርን። መጽሐፍ ቅዱስ ልጁ በብዙ ወንድሞቹ መካከል አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ጠራቸው፣ የጠራቸውን አጸደቃቸው፣ ያጸደቃቸውን አከበራቸው። የሚሰመርበት ቃል አስቀድሞ ያወቃቸውን፣ ዓለም ሳይፈጠር በፊት ሰውን ሁሉ ያውቃል፣ በክፉ መንገድ ይሁን በመልካም መንገድ። ስለዚህ ያዕቆብ እና ኤሳውን ያውቃቸዋል። ያዕቆብ በረከት ፈላጊ ነው፣ የእግዚአብሔርን ጥሪ የሚያከብር፣ መንፈሳዊ ነገር የሚያከብር ነው። ይሄኛው ደግሞ ደንታ የለውም። በምን ታያላችሁ መሰላችሁ? ሄዶ ሲያገባ እንኳን የአሕዛብ ሴቶች ነው ሄዶ ያገባው። አንዷ ዮዲት የምትባል ማለት ነው። የርብቃና የማንን ልብ ያሳዝናሉ ይላል? የይስሐቅን ልብ ያሳዝኑ ነበር ይላል። ከዚህ የተነሳ ነው እሱ እንዲባረክ የፈለገችው፣ ባለስልጣን እንዳይሆን ይሄን ሸኘችው። ያ ብቻ አይደለም፣ ራሱ ደግሞ ደመረበት እንደገና ደግሞ ማለት ነው። እርቦት ሲመጣ በኩርናህን ስጠኝ አለው። ሽጥልኝና ሲለው ደንታ የለውም ለምስር ወጥ ብሎ ምን ለምን ነው እኔ ደግሞ አለና ቸብ ቃል ኪዳን ግባልኝ፣ በቃል ቃል ገባለት። በቃል ኪዳን ወሰደው ማለት ነው። ተመልከቱ እንግዲህ ሚስጥሩን ማለት ነው። ያዕቆብስ ምን ይላል? ተባርኮ ተባርኮ ዞሮ ከመጣ በኋላ እንኳን እንደዚህ ይላል፣ ካልባረከኝ አለቅህም፣ ካልባረከኝ አለቅህም በሉት። ካልባረከኝ አለቅህም፣ ካልባረከኝ ንገሩት እስቲ። ካልዳሰስከኝ አለቅህም፣ ካልዳሰስከኝ ካልቀባኝ በሉት። ካልቀባኸኝ አለቅህም፣ ካልቀባኸኝ ወይ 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 ወይ! ተባርኮ ሚስት ወልዶ የተለያየ ነገር ካደረገ በኋላ ምን እንዳደረገ ታውቃላችሁ?
በዛ በያቦቅ ወንዝ አካባቢ እኮ ነው ተንበርክኮ፣ አባቴ ሆይ አሁንም ፈሪ ነኝ፣ ወንድሜን እፈራለሁ፣ ይገለኛል አይገለኝም፣ ይህን ሁሉ ንብረት ይዤ እባክህ ጌታ ሆይ ከዚህ ነገር አውጣኝ፣ ስሜን ቀይረው ያዕቆብ የሚለውን ማለት ጀመረ። አራሃጄና ማሶ ባርከኝ ባርከኝ፣ ንካኝ ንካኝ፣ አንተ ከነካኝ ደፋር እሆናለሁ፣ በወንድሜ ላይ ገዢ እሆናለሁ፣ ቃሉ ይስራብኝ ይስራብኝ፣ አሬንጃኖስኪያማንቶ አቤቱ ጌታ ሆይ። ከዛስ በዜማ እንበሉ እስኪ፣ ካልባረከኝ አለቅህም፣ ካልባረከኝ አለ በሉት እስቲ፣ ካልባረከኝ አለቅህም፣ ካልባረከኝ።
እግዚአብሔር ልክ ሲመጣ ያዘው። ተነጋገሩ ተነጋገሩና ሊሄድ ሲል እንደ ጸሎት ትንቢት ነግሮት የተለየ ነገር ሊሄድ ሲል no፣ ዛሬማ አትሄድም ይችል ሌሊት አለው። አትሄዳትም አለው እግዚአብሔር።
እግዚአብሔርን እያዜመለት ማለት ነው። ካልባረከኝ አለቅህም፣ ካልባረከኝ አለ።
ደግ እኮ ነው። ይመጣል ጌታ ቸር ነው። እንደ ሰው አይደለም። ጥራው፣ ለምነኝ። አሕዛብን ለርስት የምድርን ዳርቻ ለግዛት ይሰጣል። ታዲያ እኔ አንድ መኪና ልለምን እንዴ? ይኸው ርስት አድርጌ አሕዛብን እፈልጋለሁ፣ ከተሞችን እራባለሁ፣ ሀገሮችን እራባለሁ። አባቴ ይሰጠኛል። አሜን በል እስቲ።
ወይ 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 ወይ፣ ዘንድሮ የእግዚአብሔር እሳት ይመጣል። አሜን በሉ እስቲ። እንደ ያዕቆብ የሚጸልዩ ሰዎች አሉ፣ ድንገት ይፈተልካሉ። የሚገርማችሁ ነገር ማለት ነው፣ ልክ እግዚአብሔር ሲመጣ ያዘው። እሺ ልባርክህ አለው። ልክ አባትየውን ኤሳው ነኝ ብሎ ነው አይደል? ማን ነው ስምህ አለው። ይሄ ደግሞ የማይሸወደው ነው፣ የማይታለለው ነው። እውነተኛ ማንነትሽ ነገር አጭበርባሪ ከሆንሽ አጭበርባሪ ነኝ፣ በኃጢአት ወድቃለሁ፣ እኔ እንደዚህ ችግር አለብኝ፣ ሐሜት አፌ ያስቸግረኛል። አንዳንድ ሰዎች አፋቸው በቃ የሚያዳልጣቸው አለ። በቃ ቶሎ ብሎ ሐሜት በቃ የሚያዳልጣቸው ሰዎች አሉ። አንዳንድ ሰዎች ማለት ነው። ጌታ ሆይ አፌ ያስቸግረኛል፣ በያዕቆብ መጽሐፍ መሰረት አንደበቴን እባክህ ጌታ ሆይ እሳት ነው ይላል። ስንቱን አቃጠለኝ፣ ስንቱን ቤት አፈረሰ። እባክህ ጌታ ሆይ እኔንም ሳይፈጀኝ።
ያዕቆብ ማን ነው ስምህ? ስምህን ትክክለኛ ነገር። ያዕቆብ ነኝ፣ አታላዩ።
የኔ ጌታ እጁ እንዳሰስ አደረገውና የኔ ጌታ እንደዚህ ያለው፣ ከዚህ ቀን ጀምሮ አለው የአብርሃምን ስም አብርሃ፣ የአብርሃ የነበረውን አብርሃም ያለው የኔ ጌታ የብዙዎች አባት፣ የሶራን ስም ሳራ ያለ የብዙዎች እናት ያደረገ ጌታ አሜን ነው። እስቲ ለ nation የሚሆን ስም ሰጣቸው አይደለ? የዚህን ስም ደግሞ ምን አለው መሰለህ? እስራኤል። ወይ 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 ወይ፣ እንደ ነጥብ የሆነች ሀገር፣ ዛሬ ሀገር የምታስጨንቅ ሀገር፣ አረቦች እንደ ባህር ከበዋት እያለ ማለት ነው የምታደርጋቸው ማለት ነው። ከምን የተነሳ መሰለ? ከኪዳን የተነሳ እኮ ነው። እስቲ አይሁዶችን ተመልከታቸው። ትንሽ ነጥብ በሀገራቸውም የዓለምን ሀብት የያዙት እነሱ፣ ምርምሩን የያዙት እነሱ። ካልባረከኝ አልቅህም፣ ካልባረከኝ አል ቅርብ ጊዜ አንድ ጊዜ ቱርክ የሆነ ነገር ጫነችና ፍልስጤሞችን ለመርዳት ሄደች። ዜና ላይ ያዳምጣሉ። እስራኤል እንደዛ አለች፣ እንዳትመጪ፣
ልብ አድርጉልኝ አሜሪካ፣ ልብ አድርጉልኝ ካናዳ፣ ልብ አድርጉልኝ አውሮፓ አላለችም። ቀጠን ባለ ድምፅ እንዳትመጪ። አረ ምግብ ነው የጫንኩት፣ እኔ ልረዳቸው ፈልጌ ነው። በቃ የጦር መሳሪያ ነው አለ።
ዝም ብለው አውቀው እኮ ነው የጦር መሳሪያ የሚሉት። ከዛ እችላለሁ። ቱርክ እኮ ትልቅ ሀገር ነች። አውሮፓ በሏት እዛው እኮ ነው። አሁን እዛው ሳትገባ አትቀርም። መርከቧን አስነስታ ስትል በማይታይ በሆነ ጀት መጡ ብሎ መጡና እዛ እንትኑ ላይ መርከቡ ላይ ጠብ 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 ኮማንዶዎቹ ወረዱና ከዛ እንዳለ ገደሏቸውና አፈነዱት። አሜሪካም ዝም፣ አውሮፓም ዝም፣ ቱርክ ራሷ ዝም፣ አረቦችም ዝም። That's why ለምን ካልባረከኝ አልቅህም፣ ካልባረከኝ አልቅህም። በሉ እስቲ፣ ካልባረከኝ አልቅህም፣ ካልባረከኝ።
አማረኝ፣ ባንተ መባረክ አማረኝ። ወይ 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 ወይ፣
እሱ እኮ ሲባርክ ገዢ ነው የሚያደርግ። ይሄ ሽማግሌ ሰውዬ እንደዚህ አለ። ግንድ አይደለ? ግንዳችሁን አስቡ። ሁሉ ጊዜ አባቶቻችሁን አክብሩ፣ አያቶቻችሁንም ሁሉ አክብሩ፣ እንዳትሞኙ። ያው እንዲህ ነው የሚለው መጽሐፍ ቅዱስ።
ጌታ አደረግኩት። ቀጥሎስ ወንድሞች ሁሉ ለእርሱ ምን ያደርጋሉ? ተገዢዎች ይሆናሉ።
ወንድሞች ሁሉ ላይ ምን ያደርጉ? ተገዢ እንዲሆኑ ነው። ባለስልጣን አደረገው። ሶስተኛ
በእህል በወይንም አበረታሁት።
ወይ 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 ወይ፣ ኤሳውን አይተዋል።
በእህል ሸጠ እዚህ ጋር። ከዛ ቀጥሎ ይሄ ደግሞ በረከቱን ወሰደበት። ይሄኛው ግን ተባርኳል። በእህልና በወይን አበረከቱ ማለት financial breakthrough ሰጠሁት ማለት ነው። ሀብታም አደረግኩት ማለት ነው። ባለጸጋ አደረግኩት ይላል። ይስሐቅ ራሱን ተመልከተው። የጌራራ ሰዎች ሊደፍኑበት ሞከሩ፣ ሌሎችም ሊደፍኑበት ሞከሩ። አቤሜሌክ ራሱ ማለት ነው መጀመሪያ እንደ ተራ ሰው አስገብቶት ስደተኛ ሆኖ ማለት ነው ከኛ ይልቅ ባለጠጋ ሆነሃል ውጣልን ያለው። ከመንግስት ይልቅ ነው ባለጠጋ የሆነው። በዛው ዘርን ዘራ ካለ በኋላ ይስሐቅ 100 እጥፍ አመረተ ነው የሚለው። ወይ ይሄ እግዚአብሔር blessing ነው። ግንድ ነው ሰውየው ተባርኳል። የአብርሃም ዘር ነው። ይኸውላችሁ አንድ እኮ አይሁድ ማለት ነው። አሁን እንደው ሌላው ቢጠፋ ቶራውን ይዘውታል፣ ህጉን ይዘውት እኮ ነው። የሆነ ቦታ ሰው ከተከራየ ማለት ነው ይይዝና ምን ይላል መሰለህ፣ ከላይ ፎቅ እንኳን ሰው ካለ ማለት ነው እየነገደ ምናምን ይልና ከዛ የረገጣችሁትን ትወርሳላችሁ ተብሎ ተጽፏል ያህዌ ይላል። በቃ ከዛ ይወጣና ሰውየውን ያነጋግረዋል። እጥፍም ከፍሎ ሰውየውን ያባረዋል። ይረግጠውና የረገጣችሁትን ትወርሳላችሁ ተብሏል። ከዛ ፎቁን ሙሉ ያስለቅቀዋል ሰውየውን። ካልባረከኝ አልለቅህም፣ ካልባረከኝ ከባረከ ከነካ ዘርህን ይንካ። አሜን በል እባክህ። ሃሌሉያ። እንደዚህ ነው የሚለው፣ በእህልና በወይን አበረታሁት። ኤሳውም አባቱን አለው፣ አባት ሆይ በረከት አንዲት ብቻ ነን ብሎ መጮህ ጀመረ። የዚህ ጊዜ አባቱ ከባረከው በኋላ እንደዚህ ያለው፣ በሰይፍ ትኖራለህ አለው። በሰይፍ ማለት በትግል። ለአንድ ነገር ይወጋ፣ ይነቀል፣ ይፍረስ። አንዳንድ ሰው ላያችሁ አንድ ነገር ለማድረግ ይፍረስ፣ በዚህ ጋር አለ በዛ ጋር አለ ብሎ ነው የሚብለው። አንድ ነገር ለመብላት እኮ ነው። አንድ ቦታ ለመንገስ ሰውየው ይነቀል፣ ይፍረስ። የኔ ነገር እንደው ምንድን ነው ይላል። ውጊያ የበዛበት ሰው ማለት ነው። ሰለሞን አላየም? ቁጭ ብሎ የነገሰ ሰውዬ እኮ ነው። ዳዊት ግን ሲዋጋ የነበረ ሰውዬ ነው። ዛሬ ባካችሁ እግዚአብሔር ልዩ መንፈስ ያምጣባችሁ። አሜን ነው ወይ? በሰይፍ ትኖራለህ፣ ለወንድምህ ተገዢ ትሆናለህ ካለ በኋላ እንዲህ ይላል፣ በተቃወምከው ጊዜ ቀንበሩ ካንተ ምን ያደርጋል? ይወልቃል። ከዘር ላይ ስትቃወመው፣ ከቤት ላይ ስትቃወመው ምን ያደርጋል? ይወልቃል። ካልተቃወምከው ከባድ ነው። ምን ማድረግ? መቃወም። ነገሩ ያለው የት ነው? ግንዱ ላይ። አሁን አንተ የገባህበት ግንድ ምንድን ነው? ክርስቶስ። ወይ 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 ወይ! ሃሌሉያ ሃሌሉያ። የ generation መርገም። አንዳንድ ሰዎችን አንድ ነገር ልናገር። የ generation መርገም አለ። የትውልድ curse፣ ትውልድ ላይ የሚመጣ curse አለ። አገር ላይ የሚመጣ አለ። በነገስታት የሚመጣ አለ። ለምሳሌ ልንገራችሁ። እስራኤልን ራሱ ተመልከቱት። ከዚህ በኋላ ከሄዱ በኋላ ማለት ነው እየሄዱ እያለ ምን ሆኑ ማለት ነው? ባሪያ ሆኑ። ከሆኑ በኋላ 450 ዓመት ፈርዖን ገዛቸው። ከዛ ሁሉንም ጭቃ ረጋጭ አደረገው። አላወቁም እኮ፣ ዮሴፍ እኮ የዓለም ንጉስ ነበር። ዮሴፍን የማያውቅ ንጉስ ተነሳ ይላል። ዘራቸውን የማያውቅ፣ ክብራቸውን የማያውቅ፣ ማንነታቸውን የማያውቅ። ከዛስ 450 ዓመት ረገጣቸው። መቼስ አሁን እስራኤል የዛ ጊዜ ማለት ነው ስራ ብትጠይቀው ማለት ነው CV ህን አስገባ ብትለው ምነው እስቲ ስለው ምንድነው የሚለው? ጭቃ ረጋጭ። እንዴ አባትስ ጭቃ ረጋጭ፣ ወንድምስ ጭቃ ረጋጭ፣ እህትስ ጭቃ ረጋጭ፣ ሁሉም ጭቃ ረጋጭ ብቻ ነው። ከፍ ብለህ አያትስ ጭቃ ረጋጭ፣ 450 ዓመት ነው። እንትናስ ጭቃ፣ በዘራችሁ ጭቃ ረጋጭ ናቸው። አይ በዘራችንማ የማይጠፋ ዘር ነን፣ ግን ጭቃ ረጋጭ ሆነን። አንዳንድ ጊዜ family የሚይዝ መንፈስ አለ፣ familiar spirit አለ፣ ይሄ ነቅ የሚያደርግ ማለት ነው። ሙሴ የመጣ ጊዜ ግን ሃሌሉያ፣ አንድ ሰው እኮ ነው ከቀባ፣ አንድ ሰው ይቀባ። አሜን በል እስቲ። አንድ ሰው አሜን ነው ወይ? በቃ እኮ ሃሌሉያ። ሙሴ ባደገ ጊዜ ይላል የፈርዖን የልጅ ልጅ እንዳይባል በእምነት ምን አለ ይላል? እምቢ። እስቲ በል እስቲ። ምን ማለት መሰለህ? የተጣለለት ትዝ ይላቸዋል። ልክ እንዲህ ሊጥለው ሲል ሁሉን የሚችል የጌታ እጅ ደግፎት ነበር ባህር ላይ። የባህሩ አውሬ ሊይዘው ሲል ትነካውና ልጄን ዋ አዋጅ አውጥቷል። ወንድ ወንዱ ይገደል የሚል፣ ዘራችንን የሚጨርስ፣ የእስራኤልን ዘር የሚጨርስ። ያው አመጣ አመጣ አመጣና ቤተ መንግስት ሊያስቀምጠው ፈልጎ እኮ ነው። ሴትዮዋ ወጣች ከቤተ መንግስት ማለት ነው። ልትዝናና ስትወጣ ህፃኑን ለማን አየች? እስቲ አምጡልኝ ስትል የሚያምር ህፃን ልጅ ነው። ማን ያሳደገው ሲባል የሙሴ እናት እየሮጠች መጣች። እህትየው እንጂ እየሮጠች መጣች። እንዴት ነው ሲባል እንደው በቃ እኔ ለምን እንደው በቃ በደንብ የሚያስተናግድልሽ በቃ ልጅ የሚያሳድግልሽ እኔ ልስጥሽ ከፈለግሽው አለቻት። ላምጣልሽ አለች። ምክንያቱም ሁሉም ልጃቸውን ስለሚጥሉ ማለት ነው። ጡት ያጋተ ብዙ ሰዎች አሉ። ማን ነው በቃ ወተት በደንብ ያላት? ከዛ መጣቻ። ማነች የመጣችው? የሙሴ እናት። የሙሴ እናት እግዚአብሔር በቤተ መንግስት መካከል በዚህ የህፃን ልጅ ከመወለዱ የተነሳ ለእሷ ብቻ አይደለም እኮ፣ ለማን በረከት ሆነ? ለእናትየው።
ቤተ መንግስት ይዟት ገባ። ጭቃ ረጋጭ የነበረችው። አንዳንድ ሰው እኮ ከመጣ አንተን ራሱ ነው ይዞ የሚገባው ቤተ መንግስት። እስኪ አጨብጭብ፣ ብትከተለው ዝም ብለህ እኮ እንኳን አድጎ ሳያድግ ቤተ መንግስት ይዞ ይገባል። ደግማ አጨብጭብ፣ ይሄ ይገባዋል። ልጁ ታዲያ ሲያድግ አያውቅም። እናቱ ማን እንደሆነች ትነግረዋለች፣ ስለ እስራኤል፣ ስለ ሁሉ። በአንድ ጡቷ ወተት ስታጠባው በአንደኛው ጡቷ እኔ የሚመስለኝ ዕብራዊነት ነው የምታጠባው። አንተ በዘር እስራኤላዊ ነህ። ይሄ ቤት ያንተ አይደለም። ያንተ አምላክ ያህዌ ነው። ባህር ላይ ተጥለህ እነሆ ልትሞት ስትል ሁሉ አዋጅ ተደርጎ ያንተ ወንድሞች ሁሉ አልቋል፣ እኩዮች የሉም፣ ሁሉም ተፈጅተዋል። አንተ ብቻ ነው ያለው። እግዚአብሔር በአንተ የ generation ን curse ሊሰብር ስለፈለገ፣ የ450 መርገሙን በአንተ ሊሰብር ስለፈለገ ነው የጠራ። ከዛስ ባደገ ጊዜ ትንሽ እኮ ነው እየሄደ ሲመጣ አንድ ቀን እንደዚህ የተከፈተ ይመስለኛል። የቴዲ አፍሮ የተከፈተለት ይመስለኛል። የዛን ቀን ልክ ሊጨፍር ሲል አና ና ና ና ና ና ኦ ይሄ ለአንተ የተፈቀደ አይደለም። አንዳንዶቻችሁ ስልካችሁ ላይ አለ አይደል? ምን ነው ዝም አላችሁ? ዘፈን ያላቸው እኮ አሁን አንዳንዱ ብትፈልጉ፣ አንድ ጊዜ አንድ ጓደኛችን ነበረ፣ ለኢያሱ ነገርኩት። የዚህ ሰውዬ ፎቶ አለ አልኩት። የአንዱን ሰውዬ ፎቶ የዓለም እንዲህ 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 ያለበት አልኩት። ስልኩን ያዘው አልኩት። ተቀበለው ስልኩን፣ ክፈተው አልኩት። ሲከፍተው አገኘው። አንዳንዶቻችን ማለት ነው ከዓለምም ከምንም ነን። በዘራችን ግን ይሄ ዘፈን አይገባም፣ ኃጢአት አይገባም፣ የማይገባ ነገር አይገባም። በዘራችን ቅዱስ ነው። አሜን ነው ወይ? አሜን ነው ወይ? መርገሙን የሚሰብረው ሰውዬ እንደዚህ ያለችው ባደገ ጊዜ የፈርዖን የልጅ ልጅ እንዳይባል በእምነት ምን አለ ይላል? እምቢ አለ ይላል። አቤት በ10 ተአምራት ሰብሮ አወጣቸው። ሃሌሉያ! ፈርዖን፣ ሃሌሉያ! የፈርዖንን መንፈስ ሰብሮ ኤርትራን ባህር አሻግሮ ይዟቸው ወጣ። ሃሌሉያ! ትዝ ይላችኋል ከመውጣቱ በፊት የመጀመሪያ የተሰበረው የመጨረሻ በሉ እስቲ፣ እስቲ የመጨረሻ በሉ እስቲ። በ10 ተአምር ነው አይደል የወጣቸው? አንዷን ልንገራችሁ፣ ልናገር። አንዷ ዛሬ በሱ ነው የምሰብረው። የመጨረሻው ያረጋቸው በደሙ ነው። ታስታውሱ እንደሆነ የበጉ ደም በጎበናችሁ ላይ ይደረግ ከተባለ በኋላ የሞት መንፈስ ተለቀቀ። የፈርዖንን እንዳለ ሁሉንም ሲመታ ማለት ነው እስራኤልን አትምታ አይደለም የተባለው፣ ደሙ ያለበትን ቤት እንዳትነካ ነው። ደሙ ያለበት ሰው አለ እዚህ ውስጥ? የኢየሱስ ደም በቤቱ ያለ፣ በንብረቱ ያለ እጁን ያወዛውዝልኛ። እስቲ ደሙ በሉ እስቲ፣ አጨብጭቡ እስቲ፣ ሃሌሉያ። እስቲ ደሙ በሉ እስቲ። መቅሰፍት ደሙ ካለ አይገባም በቤታችሁ። አሜን ነው ወይ? ከዛ የፈርዖን ዋናው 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 ተመቶ ለቅሶ ሲሆን እነሱ ቤት ደስታቸው ነበረ። ውጡ ሲባሉ ማለት ነው አንወጣም አሉ። በፊት ካልወጣን አይደለም የሚሉት፣ አሁን ግን አንወጣም። እዛ ቤት ውስጥ ሆነው ማንን ማስጨነቅ ጀመሩ መሰለህ? እስራኤልን ማስጨነቅ ጀመሩ። እስከ ዛሬ አንድ ቃል እነግርሻለሁ፣ ያስጨነቀሽን ማስጨነቅ ትጀምሪያለሽ። አልሰማሽኝም? ያስጨነቀሽ ይጨነቃል። እስከ ዛሬ ግራ ያጋባ በፋንታው ግራ ይገባል። ያስፈራራ ይፈራል። አሜን ነው ወይ? ያስጨነቀኝ በሉ እስቲ፣ በፋንታው ይጨነቃል በሉ እስቲ። የበዘበዘኝ በሉ እስቲ፣ ይበዘበዛል። እነግርሻለሁ፣ እነግርሃለሁ። የበዘበዘን ትበዘብዘዋለህ፣ ያስጨነቀን ታስጨንቀዋለህ። ግራ ያጋባን መኖርህ ግራ ያጋባዋል፣ መራመድህ ግራ ያጋባዋል። አንወጣም አሉ። እንግዲያውስ እንዴት ነው ሲባል 450 ዓመት የረገጥንበትን አምጡ። ከዛ ብር ሊያመጡላቸው ሲል no, no, no፣ ወርቅ። የ450 ዓመት እያመጡ ወርቅ፣ እያመጡ ወርቅ። እስራኤል የመጨረሻ ድሃ የመጨረሻ ሀብታም ሆኖ ነው የወጣው። ወይኔ የገባው ሰው የለም። የመጨረሻ ሀብታም ሆኖ ያ ምስኪን ህዝብ፣ ያልተማረ ህዝብ ማለት ነው። እያንኮሻኮሸ ወርቁን ካካካካካ እያደረገ በአፍንጫው ላይ፣ በጆሮ ላይ፣ በምን ላይ በጣም የለበሱት እኮ እስራኤል ናቸው ወርቅ። ከዛስ እየሄዱ ለእግዚአብሔር ቤት ስራ ሲባል እንደዚህ ነው የሚሰጡ፣ ስልክ ሲሰጡ ማለት ነው። በቃ በቃ ነው የሚለው ሙሴ። አንዴ ድህነቱን ሰበረላቸው፣ አንዴ መርገሙን ሰበረላቸው። ከደሙ የተነሳ የሞት መንፈስ አልሰራባቸውም፣ የጭንገፋ መንፈስ አልሰራባቸውም። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ፣ አምላኬና መሸሸጊያዬ ነው፣ በእርሱም ምን አደርጋለሁ? እታመናለሁ። እሱ ከአዳኝ ወጥመድ ከሚያስደነግጥ ነገር ያድናል። በላባዎቹ ምን ያደርጋል? ይጋርዳል። እውነት እንደ ጋሻ ይከብሃል።
ከአደጋና ከቀትር ጋኔል አትፈራም ካለ በኋላ ባጠገብህ ሺህ ይላል፣ በቀኝህ 10,000። በለው እስቲ፣ ባጠገብህ ሺህ፣ በቀኝህ 10,000 ይወድቃሉ፣ ወደ አንተ ግን ምን አያደርጉም? አይቀርቡም። በለው እስቲ፣ ወደ አንተ ግን አይቀርቡም። የኃጥአንን ብድራት ታያለህ። አቤቱ አንተ ተስፋዬ ነህና ልዑልን መጠጊያ አደረግኩ ካለ በኋላ እንደዚህ ይላል፣ ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም ይላል። እስቲ በለው፣ ክፉ ነገር በል እስቲ፣ ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ። ይኸውልህ አንቺ ቤት መቅሰፍት አልተፈቀደለትም። ድንገተኛ ሞት አልተፈቀደለትም። ድንገተኛ ጭንገፋ አልተፈቀደለትም። ኢየሱስ ክርስቶስ ጌታ ነው። አንቺ ቤትሽ ላይ ደሙ አለ፣ የኢየሱስ ደም አለ። መቅሰፍት አይሰራም፣ ሟርት አይሰራም፣ ድግምት አይሰራም፣ ልጆችሽ ላይ አይሰራም፣ ቤት ላይ አይሰራም፣ ጤንነት ላይ አይሰራም፣ ስራ ላይ አይሰራም። ንገረው፣ አሰራም በለው፣ አሰራም፣ አሰራም፣ አሰራም በለው። የሚነግረው የለም። ንገረው፣ ንገረው። ደሙ አለ፣ አሰራም። ደሙ ባለበት መግባት አይችልም። ሉሲፈር መግባት አይችልም። ጭፍራው መግባት አይችልም። ሐዘን መግባት አይችልም። ጭንገፋ መግባት አይችልም። ትላንትና የሰራ ዛሬ መስራት አይችልም፣ አይችልም። ንገረው፣ ንገረው፣ ንገረው። አትችልም በው። ወይ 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 ይላል። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ ምን አያደርግም? አይገባ። ሃሌሉያ። ተኩላውንና አንበሳውን ትጫማለህ። ሃሌሉያ። አንበሳው ዘንዶውና እባቡን ትጫማለህ ካለ በኋላ በእኔ ተማምኗልና ምን አደርገዋለሁ? አስጥለዋለሁ። ስሜን አውቋልና እጋርደዋለሁ፣ ይጠራኛል፣ እመልስለታለሁ ይላል። ሃሌሉያ። እግዚአብሔር ካንተ ጋር ይሆናል። እግዚአብሔር ካንቺ ጋር ይሆናል። ሐዘን በጠላትሽ ይሆናል። በቆፈረው ጉድጓድ ጠላትሽ ይገባበታል። አረ ያመነ አንድ ሰው አሜን ነው ወይ? እናትን ያስጨነቀ አንተን አያስጨንቅህም። ሃሌሉያ። በመንገድ ይጠብቁ ዘንድ መላእክቶቹ ስላንተ ምን ያደርጋቸዋል? ያዛቸዋል ይላል። እግሮች በድንጋይ እንዳይሰናከሉ በእጆቻቸው ያነሱሃል። የመላእክት አገልግሎት በፊታችሁ ይጀምራል። ስትዋጉ መልአኩ መጥቶ መዋጋት ይጀምራል። አረ አልሰማኸኝም ወይ? ይዋጋል። አሜን ነው ወይ? ከፊትህ ነገር ያስተካክላል። ሃሌሉያ፣ ሃሌሉያ። ስትዋጋ ገና መጸለይ ስትጀምር ረቪ ካማንቶ በዚህ አካባቢ ያለ መንፈስ ስትል giant የሆኑ መላእክቶች በዚህ ጋር ይበራሉ፣ በዛ ጋር ይበራሉ። ኳ ኳ ኳ። አሜን ነው ወይ? አንድ ጊዜ አሜሪካን ሀገር ላይ አንድ እንትን ላይ የወጣ ማለት ነው። አንዲት ሴት የምታምር ልጅ፣ በቃ ጌታን የምትወድ ልጅ ዝንጥ ብላ ማለት ነው። በዚህ በእንትኑ ላይ ትሄዳለች፣ በኮሪደሩ ላይ፣ በሆቴሉ ኮሪደር ልክ እንደዚህ እየሄደች እያለ እንደዚህ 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 መኝታ ቤት አለ ማለት ነው። አሁን እኔ ስወጣ እንደዚህ ካለፍኩ ቦታ እንዲህም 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 ቤት አለ። ልክ እንዲህ እየሄደች በሩን ከፈት አድርጎ አንድ ጥቁር ነበረ እንደዚህ አድርጎ ልክ እሷ ስታልፍ ገፈተራት። ልክ በሩ ውስጥ ወደቀች ማለት በሩን ዘጋና ሽጉጡን ላጥ አረገ። ከኔ ጋር መተኛት አለብሽ አላት። አለበለዚያ ገልሻለሁ ምረጭ አላት። ወዲያው በልቤ እንደዚህ ያልኩ አለች፣ ጌታ ሆይ አሁን ለመሞት ዝግጁ አይደለሁኝም። እባክህ ጌታ ሆይ እንዲህ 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 ነገር አለ፣ በቃ አድነኝ አልኩ በሆዴ አለች። ልክ እንዲህ እያልኩ እያለ አንድ ነገር ሆነ አለች። ልክ እንዲህ እያልኩ አውልቂ ሲለኝ አለ ከላይ ያለውን ልብሴን ውልቅ ሳደርግ ማለት ነው እንዴት እንደሆነ አላውቅም አለ። ብድግ ብሎ ጮኸ። ሰውየው ፈረጠ። ሽጉጡ እዛ ጋ፣ እንትኑ ሰውየው እዛ ጋ ሆኖ ተቃጠልኩ፣ ወይኔ ወይኔ ማለት ጀመረ። በላይዋ ላይ የተቀደሰ አካል ነው። ጅኒ አያርፍበትም፣ ሟርት አያርፍበትም። እመነኝ፣ የተቀደሰ ገላችሁ ላይ እርኩስ ነገር አያርፍበትም። ሃሌሉያ። እንዴት ይተኛበታል ጂኒ? ተቃጠልኩ። እሷም መንፈሱን አላስወጣችም፣ እየሮጠች እግሬ አውጭኝ አለች። በሌላ ወንጀል ሰውየው ተያዘ ማለት ነው። እንዴት አመለጠች ስትባል ተናገረች። እኔ አላውቅም። ግን ታዲያ እንዴት ወደቀ ሲባል እኔ አላውቅም፣ ተቃጠልኩ አለ ሰውየው። እንዴት ነው የሆነው ሲባል ልብሷን ስታወልቅ እኔ አላውቅም፣ ብርሃን መታኝ አለ። እና እንዴት ነው ሲባል እኔ ክርስቲያን ነኝ፣ በኢየሱስ አምናለሁ አለች። ስለዚህ በልቤ እየጸለይኩ ነበር አለች። ዛሬ አንድ ነገር እነግራችኋለሁ። ጌታ ግን መንፈስ ነው። የጌታ መንፈስ ባለበት በዛ አርነት አለ ይላል። እኛ ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያንን መልክ እንመስል ዘንድ ከክብር ወደ ክብር፣ ከክብር በለው እስኪ ወደ ክብር እንለወጣለን ይላል። እኔ ከሐዘን ወደ ሐዘን አልለወጥም፣ ግን ከክብር ወደ ክብር እለወጣለሁ። አንቺ ከክብር ወደ ክብር ትለወጫለሽ። ጌታ ግን ምንድን ነው? መንፈስ ነው። የጌታ መንፈስ ባለበት በዛ አርነት። የእግዚአብሔር መንፈስ የት ነው ያለው? እዚህ ጋ፣ እዛ ጋ። ይኸውላችሁ ጌታ ግን መንፈስ ነው ካለ በኋላ የጌታ መንፈስ ባለበት አርነት አለ ማለት አንዱ መርገምን የሚሰብረው የትኛው መሰለ? አንተ ውስጥ ያለው መንፈስ ቅዱስ ነው። አሜን ነው ወይ? የጌታ መንፈስ አንተ ውስጥ አለ። አንተ ባለበት አርነት አለ። አሜን ነው ወይ? በእግራችን እንቁም እስኪ። ሃሌሉያ። በደንብ ስሙኝ። ወደ እኔ ቀና ብላችሁ ተመልከቱ እስቲ። ዛሬ ምርር እንዲላችሁ እፈልጋለሁ። በመልካም ማለት ነው። በደንብ ደግሞ ቤተሰቦቻችሁ መካከል እንድታዩ እፈልጋለሁ። ከአንዳንድ ቤተሰቦች መካከል የተሳካላቸው ሰዎች የሉም። አንድ ሰው ቢሆን ምንም ችግር የለም። ሁለት ሶስት ቢሆን ጥሩ ነው። ከአጎቶቱ ከምናምን ምናምን ብትሄዱ ይሰራሉ፣ ግን አይሳካላቸው። ተምረዋል፣ ግን ወደ ሆነ ቦታ አይደርሱ። በዲግሪ ላይ ዲግሪ ይዘዋል፣ ግን አንዳንዶቹ ደግሞ ዲፕሎም ይዘው ይላሉ እንደ ወፍ። ለምን? Curse ነው። በቤተሰቦች መካከል ያለውን ነገር ተመልክተህ እንዲመርህ እፈልጋለሁ። ዛሬ ያንተ ግንድ ስለተቀየረ መስበር እንድትችል እፈልጋለሁ። ልጆች ሆይ ይልና እናንተ ከእግዚአብሔር ናችሁ ይላል። እናንተ ከካናዳ ናችሁ፣ ከአሜሪካ ናችሁ አይልም። እናንተ ከአውሮፓ ናችሁ አይልም። እናንተ ግን አውቄያችኋለሁ ከእግዚአብሔር ናችሁ፣ አሸንፋችሁማል። በእናንተ ያለው በዓለሙ ካለው ምን ያደርጋል? ይበልጣል። ጭንገፋን ይበልጣል። ሟርቱን ይበልጣል። ሁሉን ነገር ምን ያደርጋል? ይበልጣል። በእናንተ ያለው ይላል መጽሐፍ ቅዱስ። እናንተ ግንዳችሁ ከእግዚአብሔር ሆነዋል። አሜን ነው። በቤተሰቦቻችን መካከል የሚሰራው ነገር ማስተዋል መቻል አለብን። በቤተሰቦቻችን መካከል የሚሰራው ማስተዋል መቻል አለብን። ምንድን ነው እየሰራ ያለው? አንዳንዶቹ ጋር አንድ የሆነ የልብ በሽታ ብቻ ሆኖ የሚጨርሳቸዋል። ከዚህ ነው የመጣው ተብሎ ማለት ነው። አንዳንዶቹ ቆመው እንኳን የመናገር ድፍረት የላቸውም፣ ፈሪዎች ያደርጋቸዋል። ግን እኮ እውቀት አላቸው። ግን እኮ ብዙ ነገር አላቸው። በደንብ ተመልከቱ፣ ተቃውሙት። ለኤሳው እንደዚህ ነው ያለው። ኤሳው እኮ በኩር ልጅ ነው፣ ፊተኛ ነው። ስልጣን ለሱ ነበር፣ ገዥነት ለሱ ነበር። ለምን አልሆነም? ለብኩርና ጉዳይ የለውም። ለበረከት ጉዳይ የሌለው ሰው ነው። ለመንፈሳዊ ነገር ቁም ነገር የለውም። መጽሐፍ ቅዱስ እንደዚህ ይላል፣ ታላቁ ለታናሹ ይገዛል ተብሎ ከሩቅ ትንቢት የተነገረለት ለዚህ ነው። ዛሬ ይሰበር የምንለው ይሰበራል። የምንረግመው ይቆረጣል። ይቆረጥ፣ ይሰበር፣ በቤተሰባችን መካከል ይሰበር። ኤሳው የተነገረው principle ነው። በተቃወመው ጊዜ ቀንበር ካንተ ምን ያደርጋል? ምን ያደርጋል? ኦ